ሰሞኑን በየሚዲያው እሰማ ነበር። የሀገራችን የትምህርት ጥራት አደጋ ላይ ወድቋል እየተባለ ሰምቻለሁ። የትምህርት ጥራት አደጋ ላይ ወደቀ ማለት አስፋልቱ አደጋ ላይ ነው ማለት ነው። ፎቁ አደጋ ላይ ነው ማለት ነው። ድልድዩ አደጋ ላይ ነው ማለት ነው። ቴሌ ኔትወርኩ አደጋ ላይ ነው ማለት ነው። መብራት ኃይል አደጋ ላይ ነው ማለት ነው። ኤርፖርቱ አደጋ ላይ ነው ማለት ሁሉ ነገር አደጋ ላይ ነው ማለት ነው። አንድ ተማሪ 5 ዓመት 4 ዓመት ዩኒቨርሲቲ ተምሮ አስተሳሰቡ ሊወፍር ሲገባው ቦርጭ አውጥቶ ከመጣ አደጋ ነው። ሆዱ ሞልቶ ከመጣ አደጋ ነው። እኔ ትምህርት ቤት ዩኒቨርሲቲ ገብታችሁ ዲግሪ ይዛችሁ ስትመጡ አምሮባችሁ ከመጣችሁ አደጋ ላይ ናችሁ ማለት። ምክንያቱም አንዳንድ ሰው ዲግሪውን ግድግዳ ላይ ሰቅሎ ጭንቅላቱ ባዶ የሆነ ሰው አለ። እኔ እውነቱን ለመናገር ፕሮፌሰር እገሌ ዶክተር እገሌ ተብሎ የሚናገረው ነገር በእውነቱ እዛ ገጠር እንደው እርሻ እያረስን ቢያንስ እንደው ጤፍ እንኳን ያቀብለን ነበር እኮ የሰው። ከአሜሪካና ከቻይና ኒውክሌር ይልቅ እናንተ አፍ ውስጥ ያለችው አጥንት የሌላት ምላስ ትከፋለች። በመንፈሳዊም እንደዚሁ ነው። መንፈሳዊም እንደዚሁ ነው። ትምህርቱ ካልተለወጠ፣ ሰውየው ካልተቀየረ፣ እኛ ስናስተምር ቆይተን ወደ ጠጅ ቤት ከዚህ ፕሮግራም ይዞ ከስብከት በኋላ ድራፍት ቤት እንገናኝ ካለ ትምህርቱ ከስሯል ማለት ነው። በነገራችን ላይ 21ኛው መቶ ክፍለ ዘመን በእውቀት የሚኖርበት እንጂ በጉልበት የሚኖርበት አለ። አሁን እኛ አቅም ስላነሰን ገና በጉልበት ነው የምንኖረው። በአህያ ጤፍ ተጭኖ ሲሄድ በየመንደሩ ታያላችሁ። አህዮች መከራ ያሉ። በሌላ ሀገር አህዮች መብታቸው ተከብሮላቸው ሳራቸውን እየጋጡ ለጥ ብለው እድሜያቸው ሲያልቅ ነው የሚሞቱት። እኛ ሀገር አጣጥሮ አጣጥሮ መከራውን አይቶ፣ ምክንያቱም የጭንቅላታችን አለመለወጥ እንኳን እኛን አህዮቹን ጎዳቸው። ይገርማል። በጣም ነው ማለት በሬውን ተመልከቱ። አርሶ አርሶ አፈር ግጦ ሲደክመው እንደገና መጥቶ ደግሞ እኛ እንግጠዋለን። ቀጥለን ደግሞ እንደገና ደብተራ ማለት በቤተ ክርስቲያናችን ቋንቋ ሊቅ ነው፣ አዋቂ የተማረ ማለት ነው። ጥንቆላ ምንም ጥሩ ገማች መሆን ነው። እኔ እውነቱን ለመናገር እንደው እናንተን ጋጥ አድርጎ ለመብላት እኔ ከበቂ በላይ መገመት የምችል ሰው ነበርኩ። እግዚአብሔር ስለምፈራ ትቼው ነው። ደብተራ እንዲህ አድርጎ መንፈሱ አሁን ደግሞ የመጣ ደግሞ መንፈሱ እንትን ብሏል ይባላል። ግርም ይለኛል። ጠቅላላ እንደ አጥማቂዎቹ እኮ ጠቅላላ 120 ሚሊዮን የኢትዮጵያ ሕዝብ እኮ ሰይጣን ተከፋፍሎ ይዞታል። በቃ ምንም ቆራቢም የለም ምንም የለም። ለሰይጣን ይሄን ያህል መብት መስጠትም ጥሩ አይደለም። እውነቱን ለመናገር እንደው በቀደም አንድ ቦታ ሄጄ ነው እብደት በህብረት የሚል አንድ ፕሮግራም ላይ ተሳትፌ ነበር እና እኔ ከዛ በፊት የዛሬ 4-5 ወር ተናግሬ ነበር። እኔ ኢትዮጵያውያን እኔ ተመካክሮ መነገድ ሲገባ እንደ ሰው ተመካክሮ ያብዳል። እኔ አሁን ተመካክረን ያበድን መሰለኝ። አንዳንድ የምሰማቸው ነገሮች እንደ ሰው ተመካክሮ ያብዳል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ሊቃውንት አባ ጥዑመ ልሳን የታላቁ ገዳማችን አስተዳዳሪ፣ ካህናት፣ መዘምራን፣ እግዚአብሔር ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትገኙ እግዚአብሔር የፈቀደላችሁ ወገኖቻችን በእግዚአብሔር ስም እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን፣ ትናንት ከትናንት ወዲያ የነበረ ዛሬ ያለ ለዘላለምም መኖሩን አፋችንን ሞልተን የመሰከርንለት የምንመሰክርለት ልባችንን ሞልተን ያመንነውና የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገልን በጎ ነገርና ወደፊትም ሊያደርግልን ስላዘጋጀው መልካም ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችን ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሀሳባችንን እንዳናፈስባችሁ እግዚአብሔር ጆሮአችሁን ይጠብቅላችሁ፣ አንደበታችንንም ይቆጣጠርልን። ወነሥአ ሙሴ ኀይመቶ ወተከለ አፍአ ርሑቀ እምትዕይንት ወተሰምየት ደብተራ ዘመርጡል ወኮነ ኩሉ ዘይኀሥሦ ለእግዚአብሔር የሐውር አፍአ እምትዕይንት። ሙሴ ድንኳኑን ወስዶ ከከተማው ውጭ ተከለው። ያም የመገናኛ ድንኳን ተባለ። እግዚአብሔርን የሚፈልግ ሁሉ ከከተማው ውጭ ወደ ድንኳኑ ከሰፈሩ ውጭ ይወጣ ነበር ይላል። ዘጸአት፣ ኦሪት ዘጸአት ማለቴ ነው። ምዕራፍ 33 ከቁጥር 7 ላይ የሚገኝ አሁን ለአንድ ለ30 እና ለ35 ደቂቃዎች ያህል የምንማማርበት፣ የምንነጋገርበት፣ ያለፈ ሕይወታችን የምንገመግምበት፣ የነገ ተስፋችን የምናልምበት፣ የዛሬውን የምንፈጽምበት፣ ነፍሳችንን ከስጋችን የምናስታርቅበት፣ እግዚአብሔር ጋር የምንጣበቅበት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምንድናት የሚለውን እንድንማማር አጥር ሆኖ የሚጠብቀን የእግዚአብሔር ቃል ነው። ዘጸአት፣ ኦሪት ዘጸአት ማለቴ ነው። ምዕራፍ 33 ከቁጥር 7 ላይ ነው። እቤታችሁ ገብታችሁ ሙሉን ብታነቡት ሙሉ ሐሳቡን ታገኙታላችሁ። እኔ ቆንጥሬ ያመጣሁት ለዚህ ምሽት የሚጠቅመንን ነው። በድጋሜ ምስጢሩን፣ ጥበቡን፣ እውቀቱን ይግለጥልን እግዚአብሔር። ወደ ትምህርቱ ከመግባቴ በፊት ደጋግሜ የምናገረውን ነገር መልሼ ልናገር። የትምህርት ዓላማ የመንፈሳዊውም ሆነ የዓለማዊ ትምህርት፣ የስጋዊ ትምህርትም ሆነ የሃይማኖታዊ ትምህርት ዓላማ ሶስት አይነት ለውጥ ማምጣት ነው። ይሄ ዓለማውያኑም የሚጽፉት ይሄንኑ ነው። እኛም የምንናገረው ይሄንኑ ነው። ጥንታውያኑ ሊቃውንት የጻፉትም ይሄንኑ ነው። አንድ ትምህርት ሶስት አይነት ለውጥ ማምጣት አለበት። ደህና መሻችሁ አላችሁ አይደል? ስትሄዱ ንገሩ። ሶስት አይነት ለውጥ ማምጣት አለበት። ምን ምን ለውጥ ማምጣት ያለበት? ስንት አይነት ለውጥ ማምጣት አለበት? ምኑ ምኑ? ትምህርቱ። የትኛው ትምህርት? መንፈሳዊም ሆነ ስጋዊው ትምህርት፣ ሳይንሳዊም ሆነ ሃይማኖታዊ ትምህርት በሰዎች ሕይወት ውስጥ ሶስት አይነት ለውጥ ካላመጣ ወይ ተማሪው ልክ አይደለም፣ ለትምህርቱ አልመጠንም፣ ወይ አስተማሪው ለአስተማሪነት አልመጠንም፣ ወይም ደግሞ ትምህርቱ የሚሰጥበት ቦታ የትምህርት አይደለም። በጣም ብዙ ለጉድለቱ ተጠያቂዎች ብዙ ነገሮች አሉ። ሰሞኑን በየሚዲያው እሰማ ነበር። የሀገራችን የትምህርት ጥራት አደጋ ላይ ወድቋል እየተባለ ሰምቻለሁ። የትምህርቱ ጥራት አደጋ ላይ ወደቀ ማለት አስፋልቱ አደጋ ላይ ነው ማለት፣ ፎቁ አደጋ ላይ ነው ማለት፣ ድልድዩ አደጋ ላይ ነው ማለት፣ ቴሌ ኔትወርኩ አደጋ ላይ ነው ማለት፣ መብራት ኃይል አደጋ ላይ ነው ማለት፣ ኤርፖርቱ አደጋ ላይ ነው ማለት፣ ሁሉ ነገር አደጋ ላይ ነው ማለት። የትምህርት ጥራት መጓደል እንዲህ በቀላሉ የሚገመት አይደለም። ስለዚህ ማንኛውም ትምህርት መንፈሳዊውም ሆነ ዓለማዊው፣ ሳይንሳዊውም ሆነ ሃይማኖታዊው ትምህርት ሶስት አይነት ለውጥ ማምጣት አለበት። በደንብ ስሙ ምዕመናን። ሶስት አይነት ለውጥ፣ የመጀመሪያው የአስተሳሰብ ለውጥ ማምጣት ነው። በሉት እስኪ፣ የምን ማምጣት ነው? የአስተሳሰብ ለውጥ ማምጣት ነው። ሐዋርያው ቅዱስ ጳውሎስ በሮሜ 12 ቁጥር 3 ላይ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። በምናችሁ መታደስ ተለወጡ? በልባችሁ። ልብ የሐሳብ ምንጭ ነው። ልብ ከነጻ ሐሳብ ስራ ይነጻል። ልብ ከተስተካከለ ስራ ይስተካከላል። ልብ ከተስተካከለ ንግግር ይስተካከላል። ስለዚህ ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብ ምን አድርግልኝ? ፍጠርልኝ። ልብ ድካም የማያመው ማለት አይደለም። ደም የሚቀዳ የሚያሰራጭ ማለት አይደለም። ጥሩ ሐሳብ የሚያፈልቅ፣ ጥሩ ሐሳብ የሚያመነጭ፣ ለሰው የሚጠቅም፣ እግዚአብሔርን የሚያስከብር፣ ሰብእናን የሚያስከብር፣ ሀገር፣ ሕዝብ፣ መንደር፣ ሰፈር፣ ቤት፣ ህብረተሰብ፣ ራስን ጭምር የሚጠቅም ሐሳብ እንዳመነጭ አግዘኝ ማለት ነው። ስለዚህ የትምህርት የመጀመሪያው ዓላማ የአስተሳሰብ ለውጥ ማምጣት ነው። ዛሬ ብዙዎቻችን በሁሉም መስክ ከሀ እስከ ፐ ባለው ችግራችን ሁሉ ዋናው ችግር የአስተሳሰብ ለውጥ አለመምጣት ነው። ሁልጊዜ እንደ ፀሐይ ከሰማይ በታች ማብራት ሲገባ እንደ አምፖል ከጣራ ስር የምናስብ፣ ከቤተሰባችን ያለፈ የማናስብ፣ ከጎጣችን፣ ከሰፈራችን፣ ከመንደራችን የተሻለ የማናስብ የሆነው ትምህርቱ ሰርጾ አልገባንም ማለት ነው። አንድ ተማሪ 5 ዓመት 4 ዓመት ዩኒቨርሲቲ ተምሮ አስተሳሰቡ ሊወፍር ሲገባው ቦርጭ አውጥቶ ከመጣ አደጋ ነው።
ሆዱ ሞልቶ ከመጣ አደጋ ነው። እኔ ትምህርት ቤት ዩኒቨርሲቲ ገብታችሁ ዲግሪ ይዛችሁ ስትመጡ አምሮባችሁ ከመጣችሁ አደጋ ላይ ናችሁ ማለት። ትምህርት ቤት የተላካችሁ ፊታችሁ እንዲያበራ ነው፣ ሀሳባችሁ እንዲያበራ ነው፣ አመለካከታችሁ እንዲለወጥ ነው። እኛም ትምህርት ቤት እንደዚሁ መንፈሳዊ ትምህርት ቤት ክርስቶስ ሐዋርያትን 3 ዓመት ከ3 ወር ሲያስተምራቸው የመጀመሪያ ስራ ልባቸውን መለወጥ ነው፣ አስተሳሰባቸውን መለወጥ ነው። ምክንያቱም የአስተሳሰብ ለውጥ ምን ያመጣል? የንግግር ለውጥ ያመጣል። የንግግር ለውጥ ምን ያመጣል? የስራ ለውጥ ያመጣል። ስለዚህ አንድ ትምህርት የመጀመሪያው ዓላማ የአስተሳሰብ ለውጥ ማምጣት ነው። ሰምታችሁኛል? የምን ለውጥ ማምጣት ነው? እንግዲህ ትምህርት ቤት የገባችሁ ሰዎች ወደ ዩኒቨርሲቲ ከመግባታችሁ በፊት የነበራችሁ ሀሳብ ስትወጡም ካለ ችግር አለው ማለት ነው። ምክንያቱም አንዳንድ ሰው ዲግሪውን ግድግዳ ላይ ሰቅሎ ጭንቅላቱ ባዶ የሆነ ሰው አለ። የተመረቀበትን ዲግሪ እኮ ያሳያል ለሚመጣ ሰው። ይገርማችሁ፣ ያን ጊዜ ተመርቄ ዲግሪው ግድግዳው ተሸክሞታል፣ ጭንቅላቱ ባዶ ይሆናል። ይሄ በጣም አደገኛ ነው። ስለዚህ የመጀመሪያው ሁለተኛ ንግግሩ መለወጥ አለ። እርግማን የሚተፋ፣ ጥላቻ የሚተፋ፣ ያልተቦረሸ፣ ያልታጠበ ክፉ ምላስ፣ በወንድሞች መካከል ጥላቻ የሚዘራ ተሳዳቢ ምላስ ከሆነ ይህ ትምህርት ቤት አልገባም ማለት ወይም ደግሞ አስተሳሰቡ ቅድም እንዳልኳቸው አልተለወጠም ማለት። ስለዚህ ሁለተኛው የአነጋገር ለውጥ ነው። ሁልጊዜ እኔ አንዳንድ ጊዜ ይገርመኛል። አሁን በሚዲያ ላይ ይቀርባሉ፣ ብዙ ትልልቅ ምሁራን ይቀርቡና የሚናገሩት ነገር ከሚጠሩበት ስም ጋር አይመጣጠንም። እኔ እውነቱን ለመናገር ፕሮፌሰር እገሌ፣ ዶክተር እገሌ ተብሎ የሚናገረው ነገር በእውነቱ እዛ ገጠር እንደው እርሻ እያረስን ቢያንስ እንደው ጤፍ እንኳን ያቀብለን ነበር እኮ የሰው፣ ስንዴ እንኳን ያቀብለን ነበር፣ በቆሎ ያቀብለን ነበር። ንግግሩ አልተለወጠም፣ ትምህርቱ አልሰራም ማለት በሌላ ቋንቋ የትምህርት መሰረታዊ ሀሳብ ስንት ለውጥ ማምጣት ነው ብያለሁ? ሶስት አይነት። አንደኛ ያስተሳሰብ፣ ሁለተኛ የአነጋገር ለውጥ ነው፣ ሶስተኛ የአሰራር ለውጥ ማምጣት ነው። አባቶቻችን እግዚአብሔር ይፍታ ሲሉ ምን ያሉ? በሐልዮ በነቢብ በገቢር የተሰራው ኃጢአት ሶስት ደረጃዎች አሉ። በሐሳብ ይሰራል። ሐሳቡ ሲያልቅ ንግግር ይሆናል። ንግግሩ ሲያልቅ ምን ይሆናል? ተግባር ይሆናል። ማንኛውም ይሄ ነው፣ ስራም ይሄ ነው። ትልቅ ነገር እንስራ። ጦርነትም የሐሳብ ውጤት ነው። ይታሰባል ጦርነቱ፣ ከዛ በምላስ ስድብ ይጀመራል። ከዛ መጨረሻ ላይ እጅ ታዛዥ ነው። ሳብ ጭንቅላታችን ሳብ ሲለው ምላጭ ስባል ሰው ይገደላል። ስለዚህ የሰውን እጁን እግሩን ለመቆጣጠር መጀመሪያ ጭንቅላቱን መቆጣጠር፣ አስተሳሰቡን፣ ንግግሩን መቆጣጠር። ዓለም ላይ ለተካሄዱ ትልልቅ ጦርነቶች እርሿቸው፣ መነሻቸው፣ ስራቸው ምንድን ነው ብትሉኝ ምላስ ነው። ምላስ ነው። ጦርነቱ መነሻው ምንድን ምላስ ነው። ዓለም ላይ እኔ እውነቱን በቀደም በሌላ ሚዲያ እየተናገርኩ ነበር። ከአሜሪካና ከቻይና ኒውክሌር ይልቅ እናንተ አፍ ውስጥ ያለችው አጥንት የሌላት ምላስ ትከፋለች። ትልልቁ ጦርነት የእሷ ውጤት ስለሆነ መጀመሪያ ጦርነት ሲካሄድ በሀገራችን ታውቃላችሁ አይደለም? ጦርነቱ ከመካሄዱ በፊት ጭስ አለ አይደለም? እሳት ከመንደዱ በፊት ምን አለ? ጢስ አለ አይደለም? ከጦርነት በፊት ምን አለ? ስድብ አለ። ስድቡ እያደገ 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 ይመጣና ጢሱ ሲያልቅ እሳቱ እንደሚነደው ሁሉ ስድቡ ሲያልቅ ክላሽ ይተኮሳል፣ ቦምብ ይፈነዳል፣ ሚሳይል ይወነጨፋል። ስለዚህ ሰው ንግግሩን መቆጣጠር ከቻለ ዓለሙን ተቆጣጠረ ነው። ሲራክም ለዚህ ነው ቁስለ መቅሰፍት ይገብር አንግልተ ወቁስለ ልሳን ይሰብር አዕጽምተ አለ። ሲራክ ሲናገር ጅራፍ ስጋን ያቆስላል አለ፣ ምላስ ግን አጥንትን ይሰብራል። ብዙ ሰዎች ከኤችአይቪ ይልቅ ያመነመናቸው ምላስ፣ ከካንሰር ይልቅ የገዘገዛቸው ምላስ። ብዙ ቢሮ በምላስ ምክንያት ብዙ ትዳር ተበትኗል። ብዙ ቢሮ ተበላሽቷል። ብዙ ፖለቲካ ተናግቷል። ኢኮኖሚያችን፣ ፖለቲካችን፣ ሃይማኖታችን አጠቃላይ የተፈጠሩ ችግሮች በጠቅላላ መነሻቸው ምላስ ነው። አንደበት አላልኩም። አንደበትና ምላስ ይለያያል። ምላስ ማለት ለፍላፊ ማለት፣ ፍየል ምላስ ይባል የለ? ፍየል ምላስ፣ አንደበተ ርቱዕ ማለት ንግግር ማለት ነው። ምላስ ግን ቅልብልብ ምላስ የሚሳደብ። በእውነቱ አንዳንድ ጊዜ የምንሳደበው ስድብ እኮ አይደለም ክርስትና ሰብዕና እንዳለን ማረጋገጫ እኮ የለም። እውነቱ እርግማን የምንተፋ ሰዎች አሉ። ስለዚህ ወገኖቼ በጣም ብትሰሙን ደስ ይለናል። የትምህርት መሰረታዊ ዓላማ ስንት አይነት ለውጥ ማምጣት ነው? ጮክ ብላችሁ ንገሩ። አንደኛ ወንዶቹ ንገሩኝ እስኪ። አቤት። ሁለተኛ ይታያችኋል። ይህ ምንድን ነው? ምላስ፣ የምላስ አይደለም። የመጀመሪያው የምን ለውጥ ነው? የአስተሳሰብ። ሁለተኛው የንግግር የአንደበት፣ ሶስተኛው የአሰራር። እንግዲህ ትምህርታችን፣ ዘመናዊ ትምህርታችን በእነዚህ በኩል ለውጥ አምጥቷል ወይ? ይሄ ትምህርት ሚኒስቴር ስራ ነው፣ የሚያገባን የለም። እኛ ስልጣን ውስጥ የሚያገባን ባይኖርም ውጤቱ ግን ያገባል። ምክንያቱም በትክክል ያልተማረ ኢንጂነር የቀየሰው ድልድይ ቢደረመስ እኛ ነን የምናልቀው፣ ሚኒስትሩ አይደለም። በትክክል ያልተማረ ዶክተር ሆድ ቀዶ ቢያበላሽ እንደ ዱርዬ ቀዶ ጥገናና ቀዶ ብተና ይለያያል አይደል? ዶክተሩ በትክክል ካልተማረ ቀዶ ብተና ነው የሚሆነው። ስለዚህ ትምህርቱ ካልተጣራ ነገ ሐኪም ቤት የሚደርስብን አደጋ የትምህርቱ ብልሽት ውጤት ነው ማለት ነው። በመንፈሳዊም እንደዚህ ነው። መንፈሳዊም እንደዚህ ነው። ትምህርቱ ካልተለወጠ፣ ሰውየው ካልተቀየረ፣ እኛ ስናስተምር ቆይተን ወደ ጠጅ ቤት ከዚህ ፕሮግራም ይዞ ከስብከት በኋላ ድራፍት ቤት እንገናኝ ካለ ትምህርቱ ከስሯል ማለት ነው። ጫት ቦታ እንገናኝ ካለ ይህ ሰውዬ እዚህ ቁጭ ብሎ እንዴት አድርጎ እንደሚቅም ነው እንጂ ሲሰማ ሲያልም የነበረው እንዴት አድርጎ እንደሚሰማ ማለት ነው። ስለዚህ ልቡን ማግኘት አልቻልንም፣ ጭንቅላቱን ማግኘት፣ አስተሳሰቡን ማግኘት አልቻልንም ማለት። በዚህ በኩል በእውነቱ እንደው ፖለቲከኞቹም ሃይማኖተኞች ቁጭ ብለን ማሰብ ይገባል። ህዝብ ካልተለወጠ፣ ህዝብ ካልተቀየረ፣ ልብስ በውሃ እንደሚታጠበው ጭንቅላት፣ ምላስ፣ አንደበት፣ እጅ በእውቀት ይታጠባል፣ በንባብ ይታጠባል፣ በግንዛቤ ይታጠባል። አስተሳሰቡ፣ ንግግሩ፣ ተግባሩ የተለወጠ ህዝብ ምን ሊሰራ እንደሚችል አሉ። ለምሳሌ የምንጠቅሳቸው እነ ጃፓን ብትሄዱ፣ እነ ቻይና ብትሄዱ፣ እነ ሲንጋ፣ እነዚህ የበለጸጉት ያደጉት ሀገሮች ዛሬ ከምድር አልፈው እሰማይ ቤት እንዴት እንደሚሰራ እቅድ እያወጡ ያሉት፣ እኛ ከዕለት ዕለት ቤት እያጠን በረንዳ ዳር እየሆነ ነው። እነሱ ማርስ ላይ ቤት እንደሚሰራ እያለሙ ነው። ይሄ የትምህርታቸው ጥራት ውጤት ነው። ደህና አመሻችሁ። አረ እንዴት አመሻችሁ? ትምህርት ስንት አይነት ለውጥ ያመጣል? በኋላ ቤታችሁ ከገባችሁ በኋላ ባልና ሚስት ተነጋገሩበት። እንደው አስተሳሰብ ተለውጧል፣ ባልሽ ተለውጧል፣ ሚስት ተለውጣለች። ከማግባት በፊት የነበረ አስተሳሰብ ካገባው፣ አንዳንድ እኮ የወንድ ላጤ አስተሳሰቡን ይዞ ገብቶ ትዳር የሚበጠብጥ አለ እኮ፣ የሚያገረሽበት ማታ 4 ሰዓት የሚገባ በኋላ የአስተሳሰብ ያልተለወጠ ማለት እኮ፣ ወንደላጤነቱን ያልተወ፣ ሁለቱም አጣምሮ የያዘ ጥምር ዜግነት ያለው የወንደላጤነትም የባለትዳርነትም ማለት ነው። እንዲህ አይነቱ ትምህርቱ አልሰራም ማለት ነው። ትምህርታችን እንግዲህ እኛ እንናገራለን፣ የተዘራውን የሚያበቅል እግዚአብሔር ነው። ያብቅልላችሁ፣ ለተግባር ያብቃችሁ። እንግዲህ ጠቅለል አድርገን ትምህርቱን ወደ ትምህርቱ ስንገባ ሙሴ እንደምታውቁት እስራኤልን ከግብፅ መርቶ ከነዓን ለማስገባት የታደለ እጅግ የዋህ፣ ቀና፣ ደግ፣ በ40 ዓመቱ ወደ እስራኤል ወደ ግብፅ ተጠርቶ እግዚአብሔር እስራኤልን ከግብፅ ታወጣለህ ብሎ የመረጠው አንደበተ ርቱዕ ያልነበረ፣ እግዚአብሔር እስራኤልን ከግብፅ ታወጣለህ ብሎ ሲልከው ሙሴ አንድ ትልቅ እሱ ትልቅ ያለው ምክንያት አቅርቦ ነበረ። ጌታዬ፣ አንተ የምትለውን ስራ ለመስራት አንደበተ ርቱዕ መሆን ያስፈልጋል፣ ተናጋሪ መሆን ያስፈልጋል። እኔ ደግሞ አንደበተ ድዳ ነኝ፣ አቃንቼ መናገር አልችልም። ስለዚህ አንተ ለሰጠኝ ኃላፊነት አልመጥንም፣ አልበቃም፣ ሌላ ሰው ምረጥ ብሎት ነበር እግዚአብሔር። እግዚአብሔር ደግሞ እኔ ዓይን የምሰጥ፣ አንደበት የምሰጥ፣ በሴት ማህፀን ልጅ አድርጌ ሰው እንዲወለድ የማደርግ እኔ ነኝ። ስለዚህ አንተ ስራ እሺ ብለህ መሄድ ነው ብሎ አንዲት በትር ብዙ የፈርዖንን መንግስት ለመገልበጥ የፈርዖንን ሰራዊት ከ600,000 በላይ እስከ አፍንጫው የታጠቀውን የፈርዖንን ሰራዊት ባዶውን ያስቀረው ሙሴ በአንድ ዱላ ነው፣ በአንድ በትር ነው። ዱላ የሚደባደቡበት ነው። ይሄ ብትር ነው፣ በትረ ሙሴ ይባላል። በሉ እስኪ ምን አልኳችሁ? በትረ ሙሴ ይባላል። እና ያችን ብትር ነው የያዛት። እና እግዚአብሔር እኔ ለዚህ አልበቃም ሲለው ምንድነው እጅ ላይ ያለው? ብትር ይዣለሁ አለው። ብትሩን ጣለዋል። ልክ ብትሩን መሬት ሲጥለው የሙሴ ያ ይዞት የነበረው ብትር እባብ ሆነ፣ ሙሉ እባብ ሆነ። በኋላ በጅራቱ በኩል ያዘው። በጅራቱ በኩል ሲይዘው መልሶ ወደ ብትርነት ተመለሰ። አንድ ምልክት። ሁለተኛ እጅህን እዚህ ውስጥ አስገባዋል፣ ብብቱ ውስጥ ይሄን እጁን ማለት ነው። ሲያስገባው ንጹሕ የነበረው እጁ ነጭ ሆኖ ለምጻም በለምጽ ተንቦግቡጎ ወጣ እጁ። እጅህን እስኪ ምን ሆነ? ለምጽ ሆነ። መልሰው አለው። ሲመልሰው ተፈወሰና መልሶ ምን ሆነ? እንደ ቀድሞ እጅ ሆነ። እግዚአብሔር እንዲህ አለ፣ ልክ ብትርህ መጀመሪያ ብትር ነበረ፣ እባብ ሆነ። መልሰህ ስታነሳው ብትር ሆነ። እጅህ ንጹሕ ነበር፣ ወደ ብብትህ ስታስገባው ለምጽ ሆነ። መልሰህ ስታስገባው ወደ እጅነቱ ተመለሰ። ልክ ብትሩ እባብ እንደሆነው እስራኤል በመከራ ውስጥ ናቸው። እባቡ መልሶ ወደ ብትርነት እንደተመለሰ በመከራ ውስጥ ያሉት እስራኤላውያንን ነፃ ታወጣቸዋለህ። ከፈርዖን ባርነት፣ ከፈርዖን ቅኝ ግዛት አንገታቸውን ደፍተው ተሳቀው ተሸማቀው እኔን ለማምለክ የተሳቀቁበትን ዘመን አንተን የምታቆመው ብሎ እግዚአብሔር መረጠው። ከዛ በኋላ ሙሴ ቅድም እንደነገርኳችሁ ያችን በትር ይዞ ወደ ግብፅ ሄደ። ያች በትር በኋላ የእግዚአብሔር በትር ዘጸአት 17 ላይ ተመልከቱ። የእግዚአብሔር በትር ተብላለች። ትንሽ በትር ናት። እግዚአብሔር በተናቀ ነገር የተከበረ ነገር ማድረግ ይችላል። ሰዎች ቦታ ባልሰጡት፣ ሰዎች በናቁት፣ ሰዎች እገሌ ለዚህ ይበቃል እንዴ፣ እገሊት ለዚህ ትበቃለች እንዴ፣ ይሄ ለዚህ ይሆናል እንዴ በተባለ ነገር ላይ እግዚአብሔር ለዘላለም ሲነገር የሚኖር ስራ ይሰራል። እግዚአብሔር ትልቅ ስራ የሰራባቸው ሰዎች ጡንቻቸው የፈረጠመ፣ ደረታቸው የሰፋ፣ መልካቸው ያማረ፣ ቁመታቸው መለሎ ሰዎች አይደሉም። እዚህ ግባ የማይባሉ፣ ላይን የማይሞሉ፣ እይታቸው ላይን የማይሞላ፣ አፋቸው ስማቸው ላፍ የማይሞላ፣ ለዚህ አይበቁም የሚባሉ ሰዎችን እየመረጠ ትልቅ ስራ ይሰራል እግዚአብሔር። ምክንያቱም ሰራተኛው ማን ነው? የሚያደርገው ማን ነው? ስለዚህ በትንሽም በትልቅም ስራ መስራት የሚችል ማን ነው? እግዚአብሔር ነው። በዛች በሙሴ በትር፣ በጎች ሲጠብቅባት በነበረች በተራ በትር የኤርትራ ባህር ተከፈለ። 3 ሚሊዮን እስራኤላውያን በየብስ ተሻገሩ። በዛች በትር አለቱን መትቶ 3 ሚሊዮን እስራኤላውያንን ንጹሕ ውሃ አጠጣ። በዛች በትር ትልልቅ ስራ ተሰራባት። እንደነገርኳችሁ እስከ አፍንጫው የታጠቀ በሚገባ የሰለጠነው የፈርዖን ሰራዊት የኤርትራ ባህር በልቶት የቀረው በሙሴ በትር አማካኝነት ነው። ከበትሯ በስተጀርባ ማን ስላለ? ማን ስላለ? እግዚአብሔር ስላለ። ስለዚህ ያ ሙሴ ወደ ህዝቡን ይዞ ወጣ። ደብረ ሲና ወጥቶ ታቦቱን ተቀበለ። እግዚአብሔር ግን ለሙሴ አንድ መመሪያ ሰጥቶት ነበረ። ህዝቡና እኔ የምንገናኝበት የመገናኛ ድንኳን ስፋ ብሎት ነበር። ድንኳን ይባላል። ድንኳኑ ግን ሲጠራ ምን ተብሎ ነው የሚጠራው? የመገናኛ ድንኳን ይባላል። የድር ድንኳን ይባል የለ በአሁኑ ጊዜ? የድር ድንኳን ምንድን ነው? ለሬሳ ሰው ሲሞት የሚቀበር ነው፣ የሚተከል ነው አለ። ይሄኛው ድንኳን ግን ደብተራ ዘመርጡል የመገናኛ ድንኳን። ደብተራ ማለት ድንኳን ማለት፣ ደብተራ ማለት ምን ማለት ነው? ንገሩኝ እስኪ። ደብተራ ሲባል ሰምታችሁ ታውቃላችሁ? ምንድን ነው? አይዟችሁ አትፈሩ። ቡና ስትጠጡ ታወሩት የለ እንዴ? ታወሩት የለ? እዚህ ጨዋ መስላችሁ የምትታዩት የቡና መጠጫችሁ አይደል እንዴ? እንቅፋት በመታችሁ እሾህ በወጋችሁ ቁጥር፣ ዶቄቱ ረዴት ባጣ ቁጥር ደብተራ ዙሮብኝ ነው ምን ትዝ ማለት ትወዱ የለ እንዴ? ደብተራ ማለት ድንኳን ማለት ነው። እየሰማችሁ ነው? ምን ማለት ነው? እመቤታችን ደብተራ ትባላል። ድንኳን ማለት ነው። ይሄኛው የሙሴም አሁን ደብተራ ዘመርጡል የመገናኛው ድንኳን ነው። ይቺ የሙሴ ድንኳን ስትሰራ የሚገርማችሁ ነገር እንደው በዘመኑ ቋንቋ ስንገልጠው ሙሉ ዲዛይኗን ያወጣት፣ ዲዛይን ያደረጋት ማን ነው? ራሱ እግዚአብሔር። ስፋቷን፣ ጥበቷን፣ መቅደሱ ቅድስቱ ስንት ክንድ መሆን እንዳለበት፣ ቅኔ ማህሌቱ ስንት ክንድ መሆን እንዳለበት፣ ዙሪያው ስንት ክንድ መሆን እንዳለበት፣ መጋረጃዎቹ ከምን ከምን አይነት ቁሳቁስ መሰራት እንዳለባቸው ሙሉ ዲዛይኑን የሰራው ማን ነው? እግዚአብሔር። አርአዮ ለሙሴ ግብራ ለደብተራ ዘከመ ይገብራ፣ እንዴት አድርጎ እንደሚሰራት እግዚአብሔር ስዕሉን። እኔው ዛሬ አሁን አንዳንድ ህንፃ ሲሰራ በህንፃው ላይ ዋናው ባለሙያው አለ አይደል? ባለሙያው ታውቃላችሁ፣ በትምህርት በተማረው መሰረት ህንፃውን ይስልና ያወጣና ለማን ይሰጣል? ለጉልበት ሰራተኞች ይሰጣል አይደል? በነገራችን ላይ 21ኛው መቶ ክፍለ ዘመን በእውቀት የሚኖርበት እንጂ በጉልበት የሚኖርበት አለ። አሁን እኛ አቅም ስላነሰን ገና በጉልበት ነው የምንኖረው። በአህያ ጤፍ ተጭኖ ሲሄድ በየመንደሩ ታያላችሁ። አህዮች መከራ ያሉ። በሌላ ሀገር አህዮች መብታቸው ተከብሮላቸው ሳራቸውን እየጋጡ ለጥ ብለው እድሜያቸው ሲያልቅ ነው የሚሞቱት። እኛ ሀገር አጣጥሮ አጣጥሮ መከራውን አይቶ፣ ምክንያቱም የጭንቅላታችን አለመለወጥ እንኳን እኛን አህዮቹን ጎዳቸው። ይገርማችሁ። በጣም ነው ማለት በሬውን ተመልከቱ። አርሶ አርሶ አፈር ግጦ ሲደክመው እንደገና መጥቶ ደግሞ እኛ እንግጠዋለን ቀቅለን ደግሞ እንደገና። እንዴት በ21ኛው መቶ ክፍለ ዘመን እንደ ሰው በበሬ ያርሳል? የመጨረሻው ውርደት እኮ ነው ምዕመናን። እንደው የተማራችሁ ሰዎች ለእናንተ ነው የምናገረው።
እንደ በ21ኛው መቶ ክፍለ ዘመን እኮ ሴት እንስራ በጀርባዋ ተሸክማ ውሃ ትቀዳለች እኮ በገጠር። ዛሬ እዚሁ ሱሉልታ ብትሄዱ እዚሁ ቅርብ አትራቁ፣ ከዋና ከተማችን ጫፍ ላይ ወገኖቻችን ውሃ በእንስራ በጀሪካ ገና አንጠልጥሎ መከራቸውን ያው አዳበሻ ዲያስፖራ ይባላል መቼም ጅላጅል አይጠፋም። ምን እንደሚያደርጉ ታውቃላችሁ? ውሃ በእንስራ ተሸክማ ሴትዮዋ ስትል ካጠገቧ ሆኖ ፎቶ ተነስቶ አሜሪካ ይዞ ይሄዳል። ውርደቱን ሰው ተሸክሞ ይሄዳል አሜሪካ። ሀፍረቱን ተሸክሞ ይሄዳል። አንገቱን ደፍቶ እንስራው ከጀርባዋ ወርዶ ውሃ በቧንቧ ወደ ቤት እንዴት እንደሚገባ መምከር ሲገባው ውርደቱን አሜሪካ ተሸክሞ ይሄዳል። ይገርማቸው። ግድግዳ ላይ ለጥፎ እኛ ሀገር ውሃ በእንስራ ነው የሚቀዳው፣ ገና እዚህ ናችሁ ነው የሚለው ፈረንጁ። እርግጠኛ ነው እውነቱን ለመናገር። ስለዚህ ይሄ በእስራኤላውያን መካከል ቅድም እንዳልኳችሁ ይሄ ደብተራው ድንኳን የእመቤታችን ስያሜ ነው ብያችሁ በአንድ በኩል፣ በሌላው የመገናኛ ድንኳን። ደብተራ ማለት በቤተ ክርስቲያናችን ቋንቋ ሊቅ ነው፣ አዋቂ የተማረ ማለት ነው። አንዳንድ አጭበርባሪዎች፣ አታላዮች ኮከብ እንቆጥራለን፣ ሀብት እናበዛለን። እኔ እንደው የእናንተም ጅልነት በጣም ይገርመኛል። እኔ ቡትቶ ለብሶ ሰውነቱ እየሸተተ ቆሻሻ ሰውዬ እንዴት ገንዘብ ያበዛልኛል ብላችሁ ታስባላችሁ? የራሱን ልብስ አይቀይርም? መጀመሪያ ገላውን አይታጠብም? የእናንተ ጅልነት ተጠቅሞ ነው ያጭበረበራችሁ። እኔ እሱ ብልጠት ይገርመኛል፣ የእናንተ ጅልነት አብሮ እንደሚገርመኝ ማለት ነው። ስለዚህ ደብተራ ማለት በቤተክርስቲያናችን ቋንቋ የተማረ አዋቂ ማለት ነው። በጥንት ጊዜ ከትምህርት ቤት የሚጠፉ አቋቋም ቤት ይገባሉ፣ ቅኔ ቤት ይገባሉ፣ ትርጓሜ ቤት ይገቡና ትምህርቱን ቢሲላቸው አቋርጠው ወደ ምን ይሰማራ? ወደ ጥንቆላ ይሰማራሉ። ጥንቆላ ምንም ጥሩ ገማች መሆን ነው። እኔ እውነቱን ለመናገር እንደው እናንተን ጋጥ አድርጎ ለመብላት እኔ ከበቂ በላይ መገመት የምችል ሰው ነበርኩ። እግዚአብሔር ስለምፈራ ትቼው ነው። እውነቴን ነው። ጠንቋይ ለመሆን ደፋና ገማች መሆን ነው። እንዴ ሰውየው ምንድን ነው ኮከብ ቆጣሪው መጥቶ እንደዚህ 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 ነው፣ አንተ ጠይም ሴት አትሆንም ይለዋል ሰውየው። ለካ እንደ አጋጣሚ ከጠይም ሴት ጋር ተጣልቷል ሰውየው። አጋጣሚ እኮ ምንም እኮ ቀጣ አይጠይቅም። ይሄ ሰውዬ ለየመንደሩ ያወራል። እንዴ ደብተራ ገሌ እኮ ነገሩኝ፣ ምን ሆንክ? እንደዚህ ኩኜ ነበረ። ያ ጅል የነዛው መረጃ ብዙ ሰው ያቀልጥና ደብተራው ኪሱ እየሞላ ሰው ነፍሱ እየተራቆተ ገንዘቡ እያለቀ ባዶውን እያለቀ። ስለዚህ ደብተራ በቤተ ክርስቲያናችን ትልቅ ሙያ ነው። ድብትርና ትልቅ ሙያ ነው። እንደው በእውነቱ አሁን ጊዜ ስለሌለ ነው እንጂ ቅኔያቸውን ብትሰሙት፣ ደብተሮቹ የተቀኙትን ዜማቸውን፣ ትርጓሜያቸውን ብትሰሙት እጅግ ቁጭ ብድግ የሚያደርጉ ምሁራን ናቸው። እና ይሄ አጭበርባሪ አታላዩ ብዙዎች በስሜ ይመጣሉ እንዳለው ክርስቶስ በሊቃውንቱ ስም የመጡ በየሰፈሩ የሚልከሰከሱትን የኮከብና የጨረቃ ጥገኞችን እያያችሁ በእውነቱ ስም ባታጠፉ ጥሩ ነው። የአጥማቂዎችም ደብተራ እንዲህ አድርጎ መንፈሱ አሁን ደግሞ የመጣ ደግሞ መንፈሱ እንትን ብሏል ይባላል። ግርም ይለኛል። የጠቅላላ እንደ አጥማቂዎቹ እኮ ጠቅላላ 120 ሚሊዮን የኢትዮጵያ ሕዝብ እኮ ሰይጣን ተከፋፍሎ ይዞታል። በቃ ምንም ቆራቢም የለም ምንም የለም። ለሰይጣን ይሄን ያህል መብት መስጠትም ጥሩ አይደለም። እውነቱን ለመናገር የተዋረደ ቀራንዮ የተቀጠቀጠ ድራሹ የጠፋ አቅም የሌለው ኃይሉ የተነሳበት በመስቀል ስናማትበት አፈር ድሜ የሚገባን ሰይጣን ይህን ያህል አጋኖ ዓለም ላይ ቦታ ሰጥቶ መስበክ እውነቱን ለመናገር ጥሩ አይመስለኝም። እኔ ስለ ቆሻሻው ብዙ ከማውራት ንጹሕ አድርጎ ማሳየት ነው ጥሩ የሚመስለኝ። ዮሐንስ አፈወርቅ ስለተሸነፉት አትንገረኝ አለ፣ ስላሸነፉት ንገረኝ። የተሸነፈ ብዙ ሞልቷል። ስለተሸነፉት አትንገረኝ አለ፣ ስላሸነፉት ንገረኝ፣ ድል ስላደረጉት ንገረኝ አለ። እና እንግዲህ ሙሴ ይሄ ደብተራ ቅድም እንደነገርኳችሁ ድንኳን ነው፣ እንደዛ ነው ቤተ ክርስቲያን ማለት ነው። በነገራችን ላይ በቤተ ክርስቲያን በሃይማኖታችን በመጽሐፍ ቅዱሳችን ሶስት አይነት የአምልኮ ቦታዎች አሉ። አንደኛው የሙሴ ድንኳን ነው፣ የመጀመሪያው ነው። ሁለተኛ ሰሎሞን የሰራው ልክ ድንኳን ወደ ቤተ መቅደስ ወደ ህንፃ እንዲቀየር የተደረገው በሰሎሞን ዘመነ መንግስት ነው። ሶስተኛው ደግሞ ዛሬ እኛ የምንሰራቸው አብያተ ክርስቲያናት አሉ። ቤተ ክርስቲያኑ አይታችሁ እንደሆነ ውስጡ ሶስት ክፍል ነው ያለው። መቅደስ አለው፣ ቅድስት አለው፣ ቅኔ ማሕሌት አለው። መቅደሱ ቅዳሴ ካህናቱ የሚቀድሱበት፣ ቅድስቱ ስጋው ደግሞ የምንቀበልበት፣ ቅኔ ማሕሌቱ ደግሞ መሪጌቶቹ መዘምራኑ ማሕሌት የሚቆሙበት፣ ቅኔ የሚቀኙበት፣ ምስጢር የሚፈስበት ቦታ ነው። አራተኛ ደግሞ አውደ ምሕረቱ ነው። እነዚህ አራቱ መቅደስ፣ ቅድስት፣ ቅኔ ማሕሌትና አውደ ምሕረት አራቱ አንድ ላይ የአምልኮት ቦታዎቻችን ናቸው። የምስጋና ቦታዎቻችን ናቸው። የማስተማሪያ የመስበኪያ ቦታዎቻችን ናቸው። እንግዲህ አምስተኛ ቢሮ ተፈጥሯል። እሱ እግዚአብሔርም እኛም አናውቀውም። እንግዲህ በኋላ የመጣ ነው። እሱ ሌላ ጊዜ እናወራበታለን። የቁሳቁስ ከመጣ ገንዘብ ከመጣ በኋላ ያ በይሁዳ በኩል የቀጠለ ሐረገ ትውልድ ነው። እሱ ሌላ ቀን እናወራለን። አያገባም። ደህና ዋላችሁ? እየሰማችሁ ነው። ስለዚህ ሙሴ ድንኳኑን ይተክላል። ይሄ ድንኳኑ ከተሰራ በኋላ ድንኳኑ የሚሸከሙ አሉ። እስራኤል እንደምታውቁት 40 ዘመን ነው የተጓዙት ሀገራቸው ለመግባት፣ በምድረ በዳ በኩል እየተጓዙ ማለት ነው። እና 40 ዘመን ሙሉ ድንኳኑ ከከተማ ወጣ። አሁን ቅድም እንደነገርኳችሁ ወነሥአ ሙሴ ኀይመቶ፣ ድንኳኑን ወስዶ ወተከለ አፍአ ርሑቀ፣ አፍአ ርሑቀ እምትዕይንት፣ ከከተማ ወጣ አድርጎ፣ ከሰፈር ወጣ አድርጎ ይተክለዋል። ምኑን? ምኑን? የት ይተክለዋል? ከከተማ ወጣ አድርጎ፣ ከሰፈር ወጣ። ለምሳሌ እስራኤል የሰፈሩት እዚህ አካባቢ ከሆነ ድንኳኑ የሚተከለው ከሰፈር ወጣ ብሎ፣ ምክንያቱም እዛ ድንኳን ውስጥ ምን አለ? ታቦቱ አለ። በደብረ ሲና እግዚአብሔር የሰጠው ታቦት እዚያ ቤተ መቅደስ ውስጥ ነው የሚቀመጠው። በእውነት ገጠር ብትሄዱ፣ እንደው ከዚህ ከኤርትራ ጀምሮ በትግራይ፣ በጎንደር፣ በጎጃም፣ በሰሜን፣ በምስራቅ ኢትዮጵያን ብትዞሩ አብያተ ክርስቲያናት በጠቅላላ ከሰፈር ውጭ ነው ያሉት። አይታችኋቸው ገጠር ያደጋችሁ ታውቁታላችሁ። ቤተ ክርስቲያን አካባቢ ሰፈር አይመሰረትም፣ መንደር አይመሰረትም። ምክንያቱም በመንደር ውስጥ ብዙ ብዙ ነገር ይከናወናል፣ ብዙ ጉዳይ ይፈጸማል። ዛሬ የከተማ አብያተ ክርስቲያን አይታቸው እንደሆነ ከተማው እዛው ቤተ ክርስቲያኑ በር ላይ ቁሳቁሱ ይሸጣል፣ ምኑ ይሸጣል። አሁንማ ዓመት በዓል ሲመጣ አይታቸው እንደሆነ እንደው ከቃለ እግዚአብሔሩ ከሚጸለየው ጸሎት ይልቅ የሚለመነው ልመና፣ የሚሸጠው ቁሳቁስ፣ ቤተ ክርስቲያን ነው የሄድኩት መርካቶ ብለን እስከምንጠይቅ ድረስ ያስደነግጣል። በጥንት ጊዜ ክልክል ነው። ታቦቱ ሲዞር ራሱ 2000 ክንድ ረጅም ህዝቡ በርቀት እንዲከተል ነው የታዘዘው። ታቦቱ ሊከበር ይገባዋል። ምዕመናን፣ ዛሬ እያጋጠሙን ያሉን ፈተናዎች፣ እያጋጠሙን ያሉን ፈተናዎች ከሶስት ከአራት ነገር የሚመነጩ ናቸው ብያለሁ። አንደኛ ከድፍረታችን። ዛሬ እኔ እውነት በየቲክቶኩ ትሰሙታላችሁ፣ እናንተ በየዩቱቡ ትሰሙታላችሁ። እመቤታችን ላይ የሚቀረሸው ቅርሻት እንኳን ጦርነት እሳት ከሰማይ አለመዝነቡም ሐዲስ ኪዳን በመሆኑ እውነቱን ለመናገር እታቦቱ ላይ፣ በክርስቶስ ላይ፣ በቅዱሳን ላይ፣ በጻድቃን ላይ፣ በመጽሐፍ ቅዱሱ ላይ የሚፈጸመው ቧልት፣ ፌዝ፣ ቀልድ፣ ስድብ፣ ጥላቻ ዋጋ ያስከፍላል። አያችሁ፣ ሙሴ ድንኳኑን ወስዶ ከሰፈሩ ምን አደረገው? ራቅ አድርጎ ወጣ አድርጎ ተከለው። ምክንያቱም ቀጥሎ ምን አለ? ድንኳኑ ወደ ተተከለበት ወደ ውጭ ይሄድ ነበረ። ማንን የሚፈልግ? ጮክ ብላችሁ ንገሩ። ማንን የሚፈልግ? ወዴት ይሄድ ነበር? ከሰፈሩ ወጥቶ ወዴት ይሄድ ነበረ? ወደ ድንኳኑ ይሄድ ነበረ። ጥንታውያኑ የተዋሕዶ ሊቃውንት ገዳማቱን የመሰረቷቸው ተመልከቱ። ማንኛውም የኢትዮጵያ ገዳም ከከተማ ጋር የተቆራኘ የለም። ታላቁ ገዳማችን ደብረ ሊባኖስ አሁን አሁን ቅርብ ጊዜ ከተማው እየቀረበ እየቀረበ፣ ትንሽዬ ከተማ ናት፣ እየቀረበ ዝቋላን ተመልከቱ። 3 ሰዓት ነው ዳገቱ የሚወጣው። እነ ማህበረ ሥላሴ፣ እነ ዋልድባ፣ እነ ደብረ አባይ፣ ሌሎችም ጥንታውያኑ ገዳሞቻችን እነ ራማ ኪዳነ ምሕረት፣ በኤርትራም በኩል ያሉ እነ ደብረ ብዙ ገዳማት አሉ፣ በዛ በኩል ያሉ። ስለዚህ ገዳማቱ ትልልቅ አድባራት በጠቅላላ ከከተማ ከሕዝብ ወጣ ያሉ ናቸው። ጸበል ውጭ ነው የሚያድረው አይደል? ታስታውሳላችሁ? የጸበል ዕቃ የት ነው የሚያድረው? አቤት፣ ውጭ ነው የሚያድረው አይደል? ለምንድን ነው? እቤት ውስጥ የሚፈጸመው ነገር አይታወቅም። ለምሳሌ ቤቱ ስዕለ ማርያም ላይ ሰቅሎ እኮ ከስር ጫት የሚቅም ጀግና እኮ ይኖራል። የቢራ ጠርሙስ ሐሺሽ እኮ የሚቅም የሚያጨስ ሊኖር እኮ ይችላል። እመቤታችን እዛ ላይ ቁጭ ብላ ያን እንድትታጠን፣ በእውነት ይሄ በጣም ነውር ነው። አክብሮት ይገባል። ትልቅ ሰው እንኳን ቤታችን ስንጠራ እኮ እንደው የማንፈልጋቸው እቃዎች እንኳን ቢኖሩ ወደ ጓዳ ይከተታሉ እንዳያቸው። ስለዚህ ይሄ ሙሴ ድንኳኑን ከከተማው ከሰፈር ውጪ ወደ አድርጎ ተከለው። ድንኳኑ እዛ ውስጥ ምን አለ ብያቸዋለሁ? ታቦቱን ጨምሮ ነዋያተ ቅድሳት አሉ፣ መስዋዕት የሚሰዋባቸው አሉ። ያ ድንኳን የእስራኤላውያን የእንባ ማፍሰሻ ነው፣ የቁስል መፈወሻ ነው፣ የስብራት መጠገኛ ነው፣ የጎደለ መሙያ ነው። ፈርዖንን ያህል ጠላት ተነስቶባቸው በምድረ በዳ እየተጓዙ መና ከሰማይ እየወረደ ውሃ ከዓለት እየፈለቀ በየመንገዱ አሕዛብ እያሳደዷቸው እየተዋጓቸው፣ የምድረ በዳው እባቡ ጊንጡ እየተዋጋቸው፣ ይህን ሁሉ እየተፋለመላቸው ያለ ጋርዷቸው ያለው ማን ነው? እግዚአብሔር። እግዚአብሔር ደግሞ የሚያነጋግር በምን ውስጥ ነው? በድንኳን ውስጥ ነው። ድንኳኑ ማለት ቤተ መቅደስ ማለት ነው። ስለዚህ እግዚአብሔር ታቦቱን ማነው ድንኳኑን ከሰፈር ወጣ አድርገህ ትከለው አለ። ከዛ ድንኳን ውስጥ እንግዲህ ቅድም እንደነገርኩ ታቦቱ አለ። ማንም ሰው እግዚአብሔር ለማግኘት የፈለገ ወደ የት ይሄዳል? ወደ ድንኳኑ ይሄዳል። እዛ ሄዶ እንባውን አፍሶ ይመጣል። ጸሎቱን ጸልዮ ይመጣል። ጥያቄውን አቅርቦ ይመጣል። በዚህ በኩል ሀገራችን የተባረከች ሀገር ናት። ዛሬ ሰው ቢጨንቀው እንባውን ማፍሰስ፣ ጥያቄውን መናገር፣ ብሶቱን መተንፈስ፣ ለሰው የማያወራው እየየ ብሎ ማልቀስ እንኳን ቢፈልግ ብዙ አብያተ ክርስቲያናት አሉ። እዛ እንደው ጥጉ ሂደን ዛኒጋ በቁጭ ብለን እንባችንን አፍስሰን እህ ብለን እንመጣለን። ዛሬ ትልልቅ ሆቴሎች አሉ አይደል? ሆቴሎች መሳቂያ እንጂ ማልቀሻ የላችሁም፣ ታውቃላችሁ። እንኳን ልታለቅሱ ቆሻሻ ልብስ እንኳን ለብሳችሁ ብትሄዱ የት ልትገባ ነው የምትሉ። እግዚአብሔር ግን ቆሻሻ ለብሳችሁ እየነፈረቃችሁ በእንባ ተጠምቃችሁ ቆሳስላችሁ ብትመጡ ከየት መጣ ሳይሆን የሚለው እግዚአብሔር እንኳን ደህና መጣ ነው። ቤተ ክርስቲያን እንባ ማበሻችን ናት፣ ብሶት መተንፈሻችን ናት፣ የቁስላችን መፈወሻ ናት። ያችን ድንኳን የቤተ ክርስቲያን ምሳሌ ናት። ስለዚህ ዛሬም አባቶቻችን ያን ይዘው አብያተ ክርስቲያናቱን ገዳማቱን እየሰማችሁ ነው፣ አድባራቱን ወጣ አድርገው ነው የተከሏቸው። ይሄ አሁን አንዳንድ አብያተ ክርስቲያን አዲስ አበባ አይታችሁ እንደሆነ ወጡ ይሸታል። ይገርማችሁ፣ አይታችኋል። ብዙ ወጡ ሰፈር የሚሰራው ወጥ ቤተ ክርስቲያን ሁሉ እስከሚሸት ድረስ በጣም ተጠጋግቷል። ይሄ በጣም ትክክል አይደለም። እንደው በተቻለ መጠን አብያተ ክርስቲያናት ብቻቸውን መቀመጥ ያለበት። በገጠር ጭው ባለ በረሃ የለመለመ ዛፍ የበዛበት ቦታ ካያችሁ እዛ ቦታ ምን አለ ማለት ነው? ቤተ ክርስቲያን አለ ማለት ነው። ቤተ ክርስቲያኒቱ እንደው የተፈጥሮውን የመሬቱን የስነ ምድሩን አስተዳደር ሳይቀር ነው ያሳደገ። በገጠር በበረሃ ትልልቅ ዛፍ ካለ ትልልቅ ጫካ ካለ እዛ ውስጥ ቤተ ክርስቲያን አለ ማለት ነው። ልክ እዛ ገብታችሁ ይሄ ጉልላቱ ሿ ሿ ሿ ስታዩ እንደው እንዴት ደስ እንደሚል እንዴት እንደሚከብድ ረዴት አለ። ዛሬ አብያተ ክርስቲያን ስትመጡ መቼም ድህነቱም ይዞን ሱቅ ዙሪያውን ተገጠገጠባቸው። ሱቁ እዛ ዞር ስትሉ ቦርሳችሁ ነው ትዝ የሚላችሁ። እግዚአብሔር አለ ምክንያቱም የሚገዛ ዕቃ እዛ ነው። እግዚአብሔር ከማስታወስ ይልቅ ሱቁ ቦርሳ ነው የምናስበው። እና በእውነት ይሄ ወደፊት ድህነታችን ሲለቀን ሆዳችን ሲሞላ እናስተካክለዋለን። እስከዛው እድሜ ይስጠን እግዚአብሔር፣ ሰላም ይስጠን። እና ዙሮ ዙሮ ድንኳኑ የተተከለ ከሰፈር ውጪ ለምን? ውስጡ ንዋያተ ቅድሳት ስላሉ። እግዚአብሔርን የሚፈልግ ሰው ደግሞ ድንኳን ወደ ሰፈር ሳይሆን የሚመጣው ፈላጊው ሰው ወዴት ይሄዳል? ወደ ድንኳኑ ይሄዳል። ምዕመናን፣ ታሪኩ ይሄ በኦሪት ዘጸአት ምዕራፍ 33 ላይ ተጽፎላችሁ ሙሉ ብታነቡት ብዙ ትምህርት ይሰጣል። እኔ ግን እንደው ጠቅለል ለማድረግ ያህል ምዕመናን ከሰፈር መውጣት አለብን። ከግል አመለካከታችን መውጣት አለብን። ሰፈር የተባለው ጥላቻ ነው። ሰፈር የተባለው ክፋት ነው፣ ተንኮል ነው፣ ቂም ነው፣ በቀል ነው። ለምሳሌ ዛሬ የነነዌ ጾም ናት። ትናንትና ጀምረን እየጾምን ነው። የዛሬ 2400 እና 500 ዓመት ገደማ ነነዌ በምትባል ሀገር በበለጸገች፣ በሰለጠነች፣ በተገነባች ሁሉ የምግብ፣ የልብስ፣ የመጠለያ ችግር በሌለባት ህዝቡ ጠግቦ በልቶ ጠጥቶ ዘፍኖ ጨፍሮ የሚኖርባት ሀብታም ከተማ ነበረች ከተማዋ። ያቺ ታላቅ ከተማ ስልጣኔዋ፣ ብልጽግናዋ፣ ሀብቷ፣ ግንባታዋ፣ የሁሉ ነገር መሟላት ለኃጢአት አጋለጣቸው፣ ለክፋት አጋለጠ፣ ከእግዚአብሔር ለያቸው። ነገር ግን ምዕመናን እነዚህ ሰዎች ለኃጢአት የተጋለጡት አውቀው አይደለም፣ በአስተማሪ እጥረት ነው። የሚነግራቸው አጥተው ነው። ስለዚህ እግዚአብሔር ምን አደረገ? የሚነግራቸው አጥተው አስተማሪ አጥተው ስለሆነ አስተማሪ ዮናስን ላከ። ዮናስ እዛ ደርሶ አረ ይህች ሀገር ትትገፈታ እስከነ ሠሉስ፣ እስከ 3 ቀን ድረስ ንስሐ ካልገባችሁ ካልተመለሳችሁ ከተማዋ ትገለበጣለች፣ ትጠፋለች፣ ትነዳለች፣ ትቃጠላለች ብሎ አስተማረ። ረጅም ሰዓት አስተማረ አይልም፣ ጥቂት ነገር ነው የተናገረው። ነገር ግን ጆሮ የተከፈተለት ሰው፣ ልቡ የተዘጋጀለት ሰው፣ እግዚአብሔር ዳን ያለው ሰው በትንሽ ነገር ይድናል። ወዲያው ህዝቡ ሰማና ደነገጠ። ወሬው ተያይዞ ከማን ዘንድ ደረሰ? ስልምናሶር ከሚባለው ከነነዌ ንጉሥ ዘንድ ደረሰ።
አረ ንጉሥ፣ የምታስተዳድራት ከተማ፣ የምትገዛት ሀገር፣ ሕዝብ ሊያልቅ ነው፣ ከተማ ልትወድም ነው፣ ልትገለበጥ ነው፣ ቶሎ ንስሐ ግቡ እያለ የሚያስተምር መጥቷል የሚል መልእክት ደረሰው። ለማን? ለማን? ለንጉሱ። ንጉሱ ወዲያው አዋጅ አወጣ። ከዛሬ ጀምሮ ለ3 ቀን፣ የሚገርመው ጥጃ ላሚቱ ጥጃ ጡት እንዳይጠባ፣ ሰምታችሁኛል? ከብቶች ወደ ሳር እንዳይሰማሩ፣ ያገባችሁ ሙሽሮች ካላችሁ ከጫጉላችሁ ውጡ፣ ማቅ ልበሱ፣ አመድ ነስንሱ፣ እንባችሁን አፍስሱ፣ ወደ እግዚአብሔር ጩሁ፣ ልንጠፋ ነው፣ ልናልቅ ነው ብሎ ንጉሱ አዋጅ ነገረ። እንግዲህ ልባም መሪ፣ ልባም አባወራ፣ ልባም ሾፌር፣ ልባም ልባም በየተሰማራንበት የስራ መስክ ያለን ኃላፊነት ላይ ያለን ሰዎች ለምናስተዳድረው ሕዝብ፣ ለምናስተዳድረው ቤተሰብ፣ ለምናስተዳድረው ልጆቻችን፣ ላሳፈርነው ሕዝብ ኃላፊነት አለብን። ዶክተሩ ለሐኪም ቤት በሽተኞቹ መሪያቸው ነው። ሾፌሩ ላሳፈራቸው ሰዎች መሪያቸው ነው። ካህኑ ለሚያስተዳድራቸው ምዕመናን መሪያቸው ነው። ባል ለቤተሰቡ መሪ ነው። ኃላፊነት ሊሰማው ይገባል። ወዲያው የንጉሥ አዋጅ ነው። ረዘመ ብሎ አያሳጥሩት፣ አጠረ ብሎ አያስረዝሙትምና ወዲያው የነነዌ ሕዝብ ማቅ ለበሰ፣ አመድ ነሰነሰ፣ ማቅ ለበሰ፣ እንባውን አፈሰሰ፣ ጮኸ። እግዚአብሔር የተቃጣውን መዓት መለሰው። ነነዌ ከእሳት ተረፈች። ነገር ግን ነነዌ ከእሳት የተረፈችው እግዚአብሔር ቸር ስለሆነ ብቻ አይደለም፣ ቸርነቱን የሚፈጽምበትን መንገድ ያስተካከሉ ሰዎች ስለተገኙ ነው። የተመለሱ ሰዎች ስለተገኙ ነው። ዛሬ ለሚነደው እሳት፣ ለሚፈሰው ደም፣ ለተፈጠረው ችግር ከጓዳችን ከማጀታችን ጀምሮ ከቢሮአችን፣ ከሱቃችን፣ ከትዳራችን በእነዚህ ሁሉ የምንፈጽማቸው ወንጀሎች ተጠራቅመው የመጣ ውጤት ነው። ስለዚህ ከዚያ ወጥተን ቅድም እንዳልኳችሁ እግዚአብሔርን የፈለገ ከሰፈር ወደ የት ይሄድ ነበር ብያችኋለሁ? ወደ ድንኳን። በድንኳን ውስጥ ማን አለ? እግዚአብሔር አለ። እኛ ከሰፈር መጥተን አሁን የተሰበሰብነው በድንኳኑ አጠገብ ነው፣ በቤተ ክርስቲያን ውስጥ ነው። እዚህ ማን አለ? እግዚአብሔር አለ። እዚህ ማን አለ? ችግር የሚፈታው አምላክ አለ። እዚህ ማን አለ? የሚያይ ዓይን የሚሰማ ጆሮ ያለው አምላክ፣ ፈራጅ አምላክ፣ ይቅር ባይ አምላክ፣ የነደደውን የሚያበርድ፣ የተቆረጠውን የሚቀጥል፣ የተበላሸውን የሚያስተካክል፣ የጠፋውን የሚመልስ አምላክ አለ። ስለዚህ ይሄ እንደሆን ግን ከሰፈር መውጣት አለብን። ኢትዮጵያውያን ድሮ በሀገር ፍቅር ነበር የሚታሙት። ዛሬ የሀገራቸው ፍቅር ወደ መንደር፣ የልቡናቸው ፍቅር ወደ አፈር፣ ወደ እኔ መንደር፣ ወደ እኔ ጎጥ፣ ወደ እኔ ስፍራ ማለት ብዙ ቦታ ከእኔ እንደው በቀደም አንድ ቦታ ሄጄ ነበር። እብደት በህብረት የሚል አንድ ፕሮግራም ላይ ተሳትፌ ነበር እና እኔ ከዛ በፊት የዛሬ 4-5 ወር ተናግሬ ነበር። እኔ ኢትዮጵያውያን እኔ ተመካክሮ መነገድ ሲገባ እንደ ሰው ተመካክሮ ያብዳል። እኔ አሁን ተመካክረን ያበድን መሰለኝ። አንዳንድ የምሰማቸው ነገሮች እንደ ሰው ተመካክሮ ያብዳል። እንደ ተመካክረን እንውደቅ ብሎ እንዴት ተመካክረን እንጥፋ ብሎ እንዴት ይጠፋል? የትም የትም ከመቀሌ እስከ ሶማሌ፣ ከሐረር እስከ ጎንደር፣ ከጋምቤላ እስከ ሞያሌ ድረስ 120 የኢትዮጵያ ሕዝብ በቋንቋ ቢለያይም እናጥፋ በሚለው ተስማምቶ ትልቅ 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 አደጋ ውስጥ ነው ያለነው። ነገር ግን እግዚአብሔር ይህንን ይመልሰዋል አይመልሰውም? ይለውጠዋል አይለውጠውም? በእርግጠኝነት እነግራችኋለሁ፣ ይቀይረዋል እግዚአብሔር፣ ይለውጠዋል እግዚአብሔር። ነገር ግን እግዚአብሔር እንዲለውጠው በመጀመሪያ ማን መለወጥ አለበት? እኛ መለወጥ አለብን። ከሰፈሩ እንውጣ። ወኮነ እግዚአብሔርን የሚፈልግ ሁሉ ከየት ይውጣ ይላል? ከሰፈሩ ይውጣ። ወደ የት ይሂድ? ወደ ድንኳኑ። ድንኳን ቤተ ክርስቲያን ናት። ሰፈር የተባለው የምትጠጡ እነዛ ጋር ያላችሁ እናንተ መጠጥ ቤት ነው ሰፈር የተባለው። ጫት ቤት ነው ሰፈር የተባለው። ጠንቋይ ቤት ነው ሰፈር የተባለው። ከጠንቋይ ቤት ውጡ፣ ከመጠጡ ውጡ፣ ከጫቱ ውጡ፣ ከሲጋራ ውጡ፣ እንውጣ። ከምቀኝነቱ፣ ከክፋቱ፣ ከተንኮሉ፣ ከሐሜቱ፣ ከጥላቸው እንውጣ። ዛሬ በአንደበታችን የስንቱን ትዳር አፋታን፣ የስንቱን ሕይወት አበላሸን፣ የስንቱን ሕይወት አጨለምን። ይሄ ሁሉ ከተቀየረ እግዚአብሔር ነነዌን ከጥፋት ያዳነ እግዚአብሔር ዛሬ አለ የለም? ዛሬ አለ የለም? አለ። ያቺ ትጠፋለች የተባለችው ከተማ መልሳ በመሪዋ ልባምነት፣ በሕዝቧ እሽባይነት፣ አዎ መሪዋ ጥሩ ነበረ፣ ጥሩ ተናጋሪ፣ ጥሩ ሀሳቢ ነበረ። ጥሩ ሀሳቢ ሆኖ ለሕዝቡ አስቦ እንመለስ፣ እንጸጸት፣ እናልቅስ በማለቱ ሕዝቡም ሰሚ ጆሮ ስላለው ንጉሱም ተሰሚ ስለነበረ የንጉሱ ተሰሚነት፣ ተወዳጅነት፣ የሕዝቡ አስተዋይነትና ተቀባይነት ያችን ታላቅ ሀገር ከውድቀት አንስቷታል፣ ከመንደድ ከመውደቅ አጥፍቷታል፣ መልሷታል። ስለዚህ ዛሬም በየመድረኩ ያላችሁ በመንፈሳዊም በዓለማዊም ኃላፊነት ላይ ያለን ሰዎች ኃላፊነታችን እንውጣ፣ ከሰፈር ከመንደር እንውጣ። አሁን እየፈጸምነው ያለው ወንጀል፣ እየፈጸምነው ያለው ስህተት ሌላውን ብቻ አይደለም እራሳችንን ጭምር የሚያጠፋ ነው። ብዙ ጊዜ እኔ ሲወራ እሰማለሁ በየሚዲያው ላይ ኢትዮጵያውያን አብረን መኖር አለብን ይሉና ምሁራኑ ምን ይላሉ? ተዋልደናል እኮ፣ ተዛምደናል እኮ፣ ይሄ ብሔር ከዛ ብሔር ተጋብቷል፣ እስላም ከክርስቲያኑ ተጋብቷል፣ እዚህ ሀገር ምን ያህል ተዋለዳለ። እኔ ደግሞ ይሄን አልቀበልም። ይገርማቸዋል። በኋላ ቤታችሁ ስትገቡ ታሙኛላችሁ። አሁን ዝም ብላችሁ ስሙ። እኔን አልቀበልም። ምክንያቱም አብረን የምንኖረው ስለተጋባን አይደለም፣ መለያየት እንዳንችል መልክዓ ምድሩ ስላልመጸብን። ይሄ ፖለቲከኞችን መረዳት አለባቸው። መገነጣጠል አንችልም። የማንችለው ስለተዋለድን አይደለም። መልክዓ ምድሩ አይመችም፣ አይችልም። አብራችሁ ኑሩ ብሎ እግዚአብሔር ከሰማይ ከምድር መሬቱ ፈርዶብናል። ተስማምተን ተዋደን አፈሩ ሳይበላን አፈሩን እንብላው፣ ስንዴ እንዝራበት፣ አትክልት እንትከልበት። በእውነቱ ኢትዮጵያን የመሰለ ለም መሬት ይዞ ተራቡ መባል ነው ውርደት አይደለም ወገኖቻችን? እኔ ብዙ ያልዞርኩበት ዓለም የለም። ብዙ ሀገር ዙሬያለሁ። በእውነቱ አየራቸው የተበላሸ፣ መሬታቸው የተበላሸ፣ በክረምት ብትሄዱ ብርዱ መከራ፣ በበጋ ብትሄዱ ሙቀቱ መከራ። እኛ ሀገር እኮ ድህነታችንን አይቶ እኮ የሸሚዝ እኮ ዓመት ይለበሳል ምዕመናን። ዓመት በየቀኑ ይቀየር ቢባል እንደው በብርድ ጊዜ የብርድ ልብስ ልበሱ፣ በሙቀት ጊዜ የሙቀት ምግብ ልብስ ልበሱ ቢባል፣ የሚሞቅ ምግብ ተመገቡ ቢባል ምግብ ምን ይውጠን ነበር? የት እንገባ ነበር? እግዚአብሔር ከሰማይ ድካማችንን ድህነታችንን ስላየ ማሞቂያውን ማቀዝቀዣውንም off የሚያደርገው ማን ነው? On የሚያደርገው ማን ነው? እግዚአብሔር። ፈረንጆቹ ግን ራሳቸው ናቸው። እናንተ ተጣጥራችሁ ተቋቋሙት አየር ጠባዩን። አበሾቹ ግን አቅም ስለሌለ እኔ ከሰማይ off ና on አደርግላቸዋል በእኔ ጣሉት የእነሱን ነገር ያለ ይመስለኛል አንዳንድ ጊዜ። ስለዚህ አምላካችን ይርዳን። ጸልዩ ምዕመናን፣ መጸለይ ልመዱ፣ ወደ እግዚአብሔር ማልቀስ ልመዱ። ጸሎቱ እንዲሰማ ደግሞ ተግባቡ፣ ተደማመጡ። በየሰፈሩ፣ በየመንደሩ፣ በየጎጡ፣ በየስርጓጉጡ ተከፋፍለን ተለያይተን እንኳን መንግስተ ሰማያት ቤታችን ለመግባታችን ማረጋገጫ የለም። ስለዚህ እንግባባ፣ እንደማመጥ። እግዚአብሔርን የሚፈልግ ሁሉ ከየት ይውጣ? ጮክ ብላችሁ ንገሩ። ከየት ይውጣ? ጮክ በሉ። እግዚአብሔር የሚፈልግ ከየት ይውጣ? ምን ማለት ነው? ይሄ በምልክት ልንገራችሁ ውስጥ ከየት ይውጣ? አይ እ እ እ ምልክት አይናችሁ እንደዚህ ይሰራል። ምንድን ነው? ምንድን ነው? አቤት ምን ከተኩስ ማለት ነው። አይ ደህና ደሩ። የሰማነው በልቡናችን ያሳድርብን። ሰላሙን ይስጠን፣ ፍቅሩን ይስጠን፣ የነደደውን ያብርድልን፣ የተቃጣውን መዓት ይመልስልን። የዛሬ ዓመት ነነዌን ስንጾም መዓቱ ተመልሶ ቁጣው ተመልሶ ተግባብተን ተደማምጠን ሀገራችን አፈሩ ሳይበላን እኛ እንድንበላው ከረሃቡ ከችግሩ ወጥተን ሰቆቃ ከመስማት ዛሬ እቤት እንጀራ አቅርበን እየበላን በጆሮአችን የሚገባ ወሬ ትሪው ላይ ያለውን እንጀራ ረድኤት የሚነሳ እየበሉ የሚያስብ ነውና የዛሬ ዓመት ግን እግዚአብሔር መሶቡ መልቶ ሁሉ ነገር ተስተካክሎ የሚራብ የሚጠማ የሚራቆት የሚፈናቀል የሚገደል የሚሰደድ ሳይኖር መከራ ሳንሰማ ተመስገን ብለን የምናከብርበትን ቀን ያምጣልን እግዚአብሔር። የሰማነውን በልቡናችን ያሳድርብን። የሰማነውን በልቡናችን ያሳድርብን። በሰላም ደሩ።